ይበልሽ ቤተልሔም።
እንኳን ለጌታችን ለኢየሱስ ክርስቶስ ልደት በሰላም አደረሰን እላለሁ። ስለ ጌታችን ኢየሱስ ክርስቶስ ልደት እንዴት ማክበር እንዳለብን ቅዱሳት መጻሕፍት በግልጽ ይናገራሉ። በብሉይ ኪዳን በመንፈስ በመነዳት መሲህ እንደሚወለድ፣ አዳኝ እንደሚመጣ ብዙ ነቢያት ተናግረው ነበር። መላእክት በጉጉት ሲጠብቁት፣ ነቢያት ሲናፍቁት የነበረው የእግዚአብሔር ልጅ ቃል ሥጋ ሆኖ ወደ ምድር መጥቷል። ይህን መወለድ በትንቢት ቃል ብዙዎች በፈሊጣዊ ንግግር በብዙ ምሳሌና ጎዳናን የተናገሩት፣ ከሁሉ ከተናገሩት ስለ ኢየሱስ መወለድ በጣም የሚያስገርመኝ ዘካርያስ፣ ካህኑ ዘካርያስ የተናገረው ነው። እና የጌታችን የክርስቶስ ኢየሱስ እናት ሕፃኑ ማርያምን ወደ ቤተ መቅደስ ይዛው ከመግባቷ በፊት ማርያም ወደ ኤልሳቤጥ ሄዳ ነበር እና እሷም ኤልሳቤጥ በትንቢት ብዙ ተናግራለች። በተለይ መጥምቁ ዮሐንስ ተወልዶ አፉ ሲከፈት ዘካርያስ መንፈስ ቅዱስ አርፎበት የተናገረው ትንቢት አለ። እግዚአብሔር ብላቴናው እስራኤልን አሰበ ብሎ የመዳን ቀንድ አስነሳልን ይለዋል። ኢየሱስን የመዳን ቀንድ ይለዋል። ይሄ ለእስራኤላዊ በደንብ ነው የሚገባቸው ቀንድ ምን እንደሆነ። እና አንዳንድ በሀገራችን የሚነገር ተረት አለ። ጅቦች ከብት እየበሉ ሲያስቸግሩ እና የከብቶች እረኞች የሚያደርጉት የበሬውን ቀንድ ይቀቅሉትና በጣም ቀቅለውት ቀንድነቱን ባህሪ ወደ ሌላ ባህሪ ተቀይሮ ድቡልቡል ስጋ ይመስላል ቀንድ ሲቀቀል እና ለጅቡ ይሰጡታል። ያ ጅብ ከበላው በኋላ የተቀቀለውን ቀንድ ሆድ ውስጥ ተመልሶ ቀንድ ይሆናል ሲደርቅ እና የጅቡን ሆድ ይቀደዋል ይላሉ። እና ኢየሱስ ክርስቶስ አምላክ የሆነው ስጋ ሆኖ ወደዚህ ምድር መጣ፣ በመስቀል ላይ ሞተ። ወደ ሲኦል ገብቶም ሲወጣ ብዙ ምርኮን ማርኮን የወጣው የሲኦልን ሆድ እንደቀደደው ወይም ሞትን ድል እንደነሳው በሚያሰኝ ትንቢት ነው የተናገረው። ይሄ የመዳን ቀንድ የሆነልን ኢየሱስ በምድር ላይ ከሲኦል ያዳነን እና ዕዳችንን የፈጸመልን ነው። ስለዚህ ዘካርያስ የመዳን ቀንድ ይለዋል። መጥምቁ ዮሐንስ ደግሞ የእግዚአብሔር በግ ይለዋል። የእግዚአብሔር በግ ሲለው ስለ በግ ሲያነሳ ምክንያት አለው። በብሉይ ኪዳን ያሉ ኃጢአት የሰሩ በግ በማረድ ኃጢአታቸውን ማሰረይ ባይችሉ መክደን ግን ይችሉ ነበር። ብዙ እንስሶች ታርደዋል ስለ ኃጢአተኛ ሰዎች። የክርስቶስ ኢየሱስ ምሳሌ ነበሩ። ግን ኢየሱስ የእግዚአብሔር በግ ሆኖልን ኃጢአታችን ሁሉ ሊያስተሰርይ ስለመጣ ነው። ኃጢአታችን የሚያስተሰርይ የእግዚአብሔር በግ ይለዋል። ጴጥሮስ ደግሞ የማዕዘን ራስ ድንጋይ ይለዋል። በኢትዮጵያ አውድ የቤቱ ምሰሶ እንደማለት ነው እና ምሰሶ ከተወሰደ ቤቱ ይፈርሳል። እና ኢየሱስ ክርስቶስን የፍጥረታት የሚታዩ የማይታዩ የደገፈ፣ ሁሉን የፈጠረ፣ ፍጥረታትን የጠቀለለ ጌታ እንደሆነ ዮሐንስ ይናገራል። እንዲያውም በሌላ ቦታ የሕይወት እንጀራ ነኝ ይላል ጌታ። ለነፍስ ሁሉ ምግብ ነው። በእንጀራ ተመስሏል፣ በቀንድ ተመስሏል፣ በበግ ተመስሏል። እና ይሄን ሁሉ ያደረገልን እንግዲህ በብዙ ጎዳና ኢየሱስ ለምን እንደመጣ እንዲገባን ነው ማለት ነው። በዋናነት ኢየሱስ የተወለደው ለመበል ለመጠጥ ብቻ አይደለም እና የኃጢአታችን ስርየት ሆኖ ሞትን ድል አድርጎ የዘላለም ሕይወት ሊሰጠን መጣ። ስለዚህ ክርስቶስ በመወለዱ፣ በመሞቱ፣ በመነሳቱ፣ በማረጉ፣ ዳግም በመምጣቱ ለሚያምኑት ሁሉ የዘላለም ሕይወት ሊሰጥ ነው። ስለዚህ መብል ከመጠጥ ባለፈ ይህንን የተወለደ መሲህ፣ ኃጢአታችን የከፈለ የእግዚአብሔር በግ፣ የሕይወታችን ሁሉ ምሰሶና የማዕዘን ራስ የሆነውን የመዳን ቀንድ የሆነውን ክርስቶስ ኢየሱስን በልባችን ልናነግስ ይገባል። ኢየሱስ በልባችን እንዲነግስ ከኃጢአት ድነን ስማችን በሕይወት መዝገብ ተጽፎ የዘላለም ሕይወት እንድናገኝ ነው የመጣው እና አንድ ቀን እንድናከብር አይደለም፣ በመብል በመጠጥ ብቻ እንድንደሰት አይደለም። እና አምላክ የነበረው ስጋ ለብሶ የመጣው መድኃኔ ዓለም ከሱ በቀር መድኃኒት የለም እና ስሙን አምነን ከሚመጣው ቁጣ አምልጠን ሞትን ኃጢአትን ድል ነስተን በዘላለም ሕይወት እንድንኖር ኢየሱስ መጣልን። እንግዲህ ይሄ መሲህ በልባችን እንዲወለድ ሰግደን እንደ ሰብአ ሰገሎች እንድንሰግድለት ከሞት በኋላም ለዘላለም ከሱ ጋር እንድንኖር እግዚአብሔር በጸጋው ያብቃል። መልካም የልደት በዓል ለሁላችን ይሁን። አሜን።
ኢየሱስ የኛ ንጉሥ ተወለደ።